ባለፉት ቀናት በድሬዳዋ ከተማ ተከሰተ የተባለው ግጭትና የሰዎች ጉዳት በተለያዩ የመገናኛ ብዙሃን አውታሮች ሲገለጽ ቆይቷል።
የከተማ አስተዳደሩም ተፈጠረ የተባለውን ሁኔታ አስመልክቶ በድሬዳዋ ከተማ ፖሊስ ኮሚሽን በኩል ለመገናኛ ብዙሃን መግለጫ የሰጠ ሲሆን፣ የኢቢኤስ አዲስ ነገርም የከተማ አስተዳደሩን ፖሊስ ኮሚሽን ኮሚሽነር አለሙ መግራን በስልክ አነጋግሯል።
ኮሚሽነሩ ተፈጠረ ስለተባለው ጉዳይ ሲያስረዱም ጥቅምት 30 2012 ዓ.ም ከቀኑ 6 ሰዓት ገደማ ላይ በአሸዋና ድንጋይ መጫን ስራ ላይ በተሰማሩ ማህበራት መካከል የተፈጠረው አለመግባባት በፖሊስ ቁጥጥር ከተረጋጋ በኋላ መልሶ ወደ ሰፈር ጸብ ሊቀየር ችሏል ብለዋል።
ገንደ አዳ የሚባልና ገንደ ምስኪን የሚባል በእነዚህ መካከል ነው ይሄ ድርጊት የሆነው። የሰፈር ግጭት ነው የሆነው። ይሄ እንግዲህ የሰፈር ግጭት ስልህ ብሔር ያለየ ወይም ሃይማኖት ያለየ የሰፈር ግጭት ነው። እዛ አካባቢ ያሉ ጎረቤታሞች በዚህ የግጭት ሰለባ ስለነበሩ አንድ ሰው ልክ ድንጋይ ተወርውሮ ሲመታ ግለሰቡ የመከላከያ አባል የነበረና ከርቶ የመጣ ነው። ከዛ በኋላ እሱ በያዘው F1 ቦምብ ወርውሮ እዛ አካባቢ ያሉ ወደ ስምንት ሰዎች ላይ ጉዳት አድርሷል። ከስምንቱ ሰዎች ስድስቱ ወዲያው ታክመው ቀላል ጉዳት መሆኑ ወደ ቤታቸው ሲሄዱ፣ ሁለት ሰው ግን በተለይ አንዷ አሁን ጽኑ ህሙማን ተኝታ ነው ያለችው። አንዷም እንዲሁም እዛው ሆስፒታል ከጽኑ ህሙማን መኝታ ውጪ ተኝታ ያለችበት አጋጣሚ ነው ያለው። ስለዚህ ድርጊቱ እሱ ይሄን እንዳደረገ እንግዲህ ፖሊስ ያንን ሰው ቁጥጥር ስር አውሎታል።
ኮሚሽነሩ እንደሚሉት ይህንን በሁለት ሰፈሮች መካከል የተፈጠረ ግጭት የብሔር ወይንም የሃይማኖት መልክ ለማስያዝ የሞከሩ አካላት ቢኖሩም በህብረተሰቡ እምቢታና በተደረገው ጥንቃቄ ሳቢያ ሳይሳካላቸው ቀርቷል።
በቅርብ ጊዜያት በድሬዳዋ እየተፈጠሩ ያሉ ግጭቶች ከቀበሌ ያለፉ አይደሉም ያሉት ኮሚሽነሩ፣ ነገር ግን ክስተቱን የሚመለከተውን አካል ሳይጠይቁ የሚዘግቡ አንዳንድ የሚዲያ አካላት ከኃላፊነታቸው በተራራቀ መልኩ በጽንፈኝነት ጉዳዩን ያባብሱታል ሲሉም አክለዋል።
ሆን ብሎ የድሬዳዋን ፖሊስ blackmail ማድረግ የሚፈልግ፣ ድሬዳዋ በፍጹም ሰላም ውስጥ እንደሌለች የሚያደርግ ጽንፈኛ ሚዲያዎች አሉ። እነዚህ ሚዲያዎች ልክ እናንተ እንደምትጠይቁን ምንም ነገር አይጠይቁንም። ጉድለታቸው ይሄ ነው። ስለ ድሬዳዋ ምንም ነገር ሳይኖራቸው፣ data ሳይኖራቸው፣ ሁኔታው ሳይኖራቸው፣ ይሄንን መጠየቅ የሚገባውን የጸጥታ ኃይል ሳይጠይቁ በራሳቸው ጊዜ የሚያነበንቡ፣ የተለያየ propagate የሚያደርጉ ሚዲያዎች አሉ። እነኚህ ሚዲያዎች ለራሳቸው ዓላማ ብለው እንጂ እውነታውን ከእውነት ምንጭ ወስደው ቢገልጹት የድሬዳዋን ነባራዊ ሁኔታ ለሌላው ሕዝብ መግለጽ ይችላሉ። አሁን ግን ድሬዳዋ ባለችበት ሁኔታ በተለያዩ ጊዜም ግጭቶች የምንላቸው ከቀበሌ ያለፉ ግጭቶች አይደሉም።
በድሬዳዋ በተፈጠረው የመንደር ግጭት ጉዳት ከደረሰው አንድ ግለሰብ በተጨማሪ ሌሎችም ተጠርጣሪዎች የተያዙ ሲሆን፣ ባለፉት ጥቂት ሳምንታት በከተማው የተለያዩ አካባቢዎች ከተፈጠሩ ግጭቶች ጋር በተገናኘም እስካሁን ከ50 በላይ ተጠርጣሪዎች ተይዘው በምርመራና በፍርድ ሂደት ላይ መሆናቸውን ነግረውናል ኮሚሽነር አለሙ።
ስለ ድሬዳዋ አሁናዊ ገጽታ ሲናገሩም ከተማዋ ከነአጎራባች የገጠር ቀበሌዎቿ በተረጋጋ ሰላምና በተለመደው የዕለት ተዕለት የነዋሪዎቿ እንቅስቃሴ ላይ ትገኛለች ብለዋል።
ለመጪዎቹ 11 ዓመታት የሚያገለግል መሰረታዊ የጤና ፓኬጅ መርሃ ግብርን ይፋ ማድረጉን የጤና ሚኒስቴር አስታውቋል።
ከ1998 ዓ.ም ጀምሮ ለ14 ዓመታት በስራ ላይ ያለው መሰረታዊ የጤና ፓኬጅ መርሃ ግብር በውስጡ 184 የጤና አገልግሎቶችን ያካተተ ሲሆን፣ አሁን ላይ ይፋ የሆነው መሰረታዊ የጤና ፓኬጅ መርሃ ግብር ደግሞ ወደ 1084 አገልግሎቶችን ያካተተና እንደ አውሮፓውያን አቆጣጠር እስከ 2030 ድረስ የሚያገለግል ነውም ተብሏል።
መርሃ ግብሩ የሀገሪቱን የጤና አገልግሎት ተደራሽነት ለማስፋትና የዜጎችን ጤና ለማሻሻል ከፍተኛ ድርሻ የሚያበረክት ከመሆኑም ባሻገር ዜጎች በዝቅተኛ ክፍያ ጥራት ያለው የጤና አገልግሎት ማግኘት እንደሚያስችላቸውም የጤና ሚኒስትሩ ዶክተር አሚር አማን ተናግረዋል።
ጤና አገልግሎቶችን በሁሉም ደረጃ በመጀመሪያ ጤና አገልግሎት፣ በሁለተኛና በሶስተኛ፣ በመንግስትና በግል እንደዚሁም ደግሞ በ NGO ዎች የሚሰጡ አገልግሎቶችን በሙሉ guide የሚያደርግ የመሰረታዊ ጤና አገልግሎት ፓኬጅ ነው በዛሬው ዕለት ወደ ስራ እያስገባን ያለ ነው። በትንሹ አገልግሎቱን ለመስጠት፣ basic በሚባል ደረጃ ለመስጠት $32 በግለሰብ ደረጃ ወይም per capita የምንለው ያስፈልጋል። በጣም ሁሉንም የምናስባቸውን ነገሮች ደግሞ በከፍተኛ ደረጃ ለመስጠት ደግሞ $44 በግለሰብ ያስፈልጋል። $32 በግለሰብ ደረጃ የሚለውን በ2020 እንደዚሁም $44 በከፍተኛ ደረጃ የሚለውን ማሳካት እንችላለን አሁን ባለው ሁኔታ። ምክንያቱም በ2016 ዓ.ም ኢትዮጵያ በአንድ ግለሰብ $32 ነው እያወጣች ያለችው። ስለዚህ ይሄ ነገር መስተካከል ይኖርበታል። እንደዚሁም ደግሞ ከኪስ የሚከፈለውም ገንዘብ በጣም ከፍተኛ ነው። እስከ 31% ድረስ ከኪስ የሚከፈል ክፍያ ስለሆነ ይሄን ከ10% በታች ዝቅ ማድረግ ያስፈልጋል። ይሄንም በትኩረት ምንሰራበት ይሆናል ማለት ነው።
ከዚህ ቀደም በስራ ላይ የነበረው መሰረታዊ የጤና ፓኬጅ መርሃ ግብር በሶስት ክፍሎች የተመደበ ሲሆን፣ አሁን ይፋ የተደረገው አዲሱ የጤና ፓኬጅ መርሃ ግብር ደግሞ አገልግሎቶቹን በዘጠኝ ዋና ዋና ክፍሎች በመለየት እንደሚያቀርብም ሚኒስትሩ አመላክተዋል።
በሶስት category ነበር አጠቃላይ ህመሞችንም intervention ኦችንም የሰራናቸው። አንዱ የስነ ተዋልዶ የእናቶችና የህጻናትን ጤንነት በሚመለከት ነው። ሁለተኛ ተላላፊ በሽታዎች፣ ሶስተኛ ደግሞ የጤና ማበልጸግን ታሳቢ ያደረገ ነው። በአሁኑ ግን በዘጠኝ category ሰርተነዋል። የስነ ተዋልዶና እናቶችና ህጻናት እንዳለ ሆኖ፣ ተላላፊ በሽታዎችም እንዳለ ሆኖ፣ ሌላ የጨመርናቸው ሰባት ግን ተላላፊ ያልሆኑ በሽታዎች non communicable disease ራሱን ችሎ ወጥቷል። የሀሩራማ በሽታ ምንላቸው ወይም neglected tropical disease ም እንደዚሁ ራሱን ችሎ ወጥቷል። የቀዶ ጥገና፣ emergency አገልግሎት፣ ሌሎችም እና multisectoral collaboration ከሌሎች ሚኒስቴር መስሪያ ቤቶች ጋር በጋራ የምንሰራቸውም ለየብቻ ወጥተዋል። ይሄን ፓኬጅ ብቻ ሳይሆን ከአሁን በኋላም እስከ 2030 የፈረንጆች አቆጣጠር ድረስ ማንኛውም የጤና አገልግሎት ለመጨመር ሲያስፈልግ፣ ለመቀነስ ሲያስፈልግ ወይም ደግሞ modify ማድረግ ሲያስፈልግም ፕሮቶኮል ተዘጋጅቶለታል።
በተጨማሪም ይኸው አዲሱ መሰረታዊ የጤና ፓኬጅ መርሃ ግብር የጤና ኤክስቴንሽን መርሃ ግብር ጥናትና የተለያዩ የጤና ፕሮግራም ክለሳዎች ተካተውበት በሚቀጥሉ 6 ወራት ለሚዘጋጀው ሁለተኛው የጤናው ዘርፍ የትራንስፎርሜሽን እቅድ ግብዓት እንደሚሆንም ተመልክቷል። ዜናው የባልደረባችን የፍስሐ ደሳለኝ ነው።